ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ። ውድ ቤተሰቦች ዛሬ እንግዲህ ሐረግ ክፍል 119 ይዤላችሁ መጥቻለሁኝ። በጣም በሚገርም ሁኔታ እንግዲህ ገንዬ ከያፌት ቤት ሚስጥሮችን እየቀረጸችና እያነሳች ባለች ሰዓት በኃይለኛ ቆርቆሮ ይቆረቆራል። ማን ነው? ምንድን ነው? ምንድን ነው? እንግዲህ አቤሎ በጣም ያስቸግራል ማለት ነው። ኧረ ተው አትረብሽ፣ አትረብሽ አቤሎ። እናም በዚህ መካከል እንግዲህ እጅግ በጣም ገንዬን ያመላልሳል ያፌት። በሚያመላልስ ሰዓት ኤፉዬ በጣም በመናደድ እባክህ አታመላልሳት፣ አንድ ጊዜ ይበቃሃል፣ ትእዛዝ ስታዝ ትለዋለች። እንግዲህ ስለለፈለሽ ምንም ልታመጫ አትችይም፣ ዝም ብትይ ግን የተሻለ ነው በማለት እንግዲህ በጣም ይጣላሉ። በሚገርም ሁኔታ እንግዲህ ገኒ የመንጠቅ ብላ መስጠት ያለባትን ሰጥታ ትመለሳለች። የኔ ንግስት አላለም። ኧረ ትንሽ ንግስቷን እንኳን ክብር ስትሰጣት በእንደዚህ አይነት ንግግሮች ሳይሆን በማጣደፍ ምንም አይነት ነገር እንግዲህ ያፌት የሚሰራው ስራ እጅግ የሚያዝግ ነገር ነው። ሚስቴ ነሽ፣ ንግስቴ ነሽ፣ ልዕልቴ ነሽ፣ ከኔ ተደብቀሽ የሰራሽው ካለ ፍሪ ይላታል። እንግዲህ ሁሉም ሰው ተንኮለኛ መሰለህ እንዴ? ልክ እንዳንተ ተንኮል ስለምታስብ በነገራችን ላይ ሁሉም ሰው ተንኮለኛ ይመስልሃል። ባክህ ሰውን አትረብሽ በማለት በጣም ሳብ በባለ እንግዲህ መልክ ትነግረዋለች። ዳራ ደግሞ እንግዲህ ዘና ፍታ እያለች አረማመዷ በራሱ እኮ እንዲህ ነው ማም አላለችም። ፏ ብትን ብላ ጥርስ በጥርስ ዛሬ ጥርስ በጥርስ የሆነችው እንግዲህ እናቱ ደውሎ እናቱን ፏ ብትን ብላ ስላወራችው እንግዲህ ጥርስ በጥርስ ሆናለች አይደለም። የሳቅሽ ምንጭ በቃ እሱ ነው አለቻት። ሳቅሽም ሆነ ለቅሶሽ በሱ ምክንያት ይሆናል ስትላት እንግዲህ እና ምን ለማለት ፈልገሽ ነው ምናምን ስትላት እንግዲህ ያው ዛሬ እንገናኝ ብሎኛል ዳራ ቀስ በይ ተረጋጊ፣ ምንም ነገር አልተፈጠረም። ምን ሊፈጠር ታስቢያለሽ በአሁኑ ሰዓት በዚህ ፍጥነት? እሱ ሊያቅፈኝም አይፈልግም ላለቻት በጣም ይወደኛል ስታይ ነበር ስትላት እንግዲህ አይ እሱ አይደለም ግን ስለሚያከብረኝ ባለውለታው ስለሚያስበኝ ይፈራል በማለት ዲያራ እንግዲህ ግን የዲያራ እናት በጣም በሚገርም ሁኔታ የሆነ ጨዋታ አለ የተጫወተ ነው ብላ በጣም ትፈራለች ማለት ነው። እናት የራሷን ስራ ታውቃለች። ጉድ እኮ ነው። እንግዲህ ዲያራ ለናቱ ምግብ ልሰራለት ቃል ገብቻለሁ መልመድ አለብኝ በማለት እንግዲህ ትናገራለች። አንቺ የተለማመድሽበትን ምግብ እኔ እበላለሁ፣ ኧረ እኔ ስራም አላጣሁ በማለት ትናገራታለች። በዚህ መካከል እንግዲህ ናኦድ መጥቷል። ናኦድ ሲመጣ በሩን ከፈት አድርጎ ገባ። መልከት ብሏቸው እዚህ ጋር የነሱ ወሬ ጸጥ በማለት እንግዲህ እነሱ ላይ ሆኖ እሱ ላይ ሆኗል ትኩረታቸው። ወንድሜ ወንድም አለሜ ስትለው እህቴ ወይ አላት እና ምግብ ልሰራ ነው ትበላለህ ስትለው ልወጣ ነበር በቃ እሰራለሁ ለአንቺ ስል በቃ አለ። ለእኔ ስትል እዚህ ጋር ተቀመጥ ምግቡን በቃ ስሪና እንደጨረሽ ግን እንበላለን አለሽ ፈጠን በይ አላት። ግን ደስ ብሏታል። እሱም እንደ ወንድም ፍቅር ስለሰጣት ተቀመጠች። እንግዲህ ለሷ ሲል ተቀመጠ ከእናቱ ፊት ለፊት። በጣም በሚገርም ሁኔታ ልትስበው አስባለች። ግን ደግሞ ዲያራ ምግቡን ለመስራት እንግዲህ ሄዳለች። እናት ገርሟታል። ወንድሜ ወዬ እህቴ wow ደስ ሲል አግዘኝ አላለችም። ልስራ ያልሽ መስሎኝ ስራልኝ ነው እንዴ ወንድሜ። እሷ የፈለገችው እንግዲህ እንደ ማንኛውም ሰው አብራ መስራት ነበረና እሱም አላሳፈራት። Okay ብሎ ሄደ። ይገርማል። ኦ ስልኩን ልታነሽማ እንዳይሆን ስልኩን እንግዲህ እዚህ መካከል ላይ እናት ተብዬ ልታነሳና ያው ልትፈትሽ እየታገለች ነው። ምስጢር ማለት ነው። ቁልፍ ምናምን አወጣችበት። የዲያራ እናት ወይኔ ወይኔ እናታችን ናኦድ እናት በጣም ተንኮለኛና መዘዘኛ ነች ማለት ነው። በጣም በሚያሳዝን ሁኔታ።
ከተንኮለኛ ይጠብቀን አይደለም የሚባለው ሀባይቢ፣ በሚያሳዝን ሁኔታ ማለት ነው። ይገርማል። እዚህ ጋር ደግሞ እንግዲህ ጺና ናይፍ ምግብ ሰርተው እንግዲህ ፏ አድርገው አምጣት ትለዋለች። ያው ፏ አድርገው ማለት ነው። ሉሊት እኮ ንግስት ሆና ቁጭ ብላለች። ዝም በይ ዝም በይ፣ ያው ዝም ብትይ ይሻልሻል። ሰውን መውጋትና ራስን አሳብተሽ በሰዎች በማለት አሁንም ነገር ታስባችኋለች። ከፊቴ ጥፊ ልጠፋ አትችልም፣ የእህቴ ቤት ነው በማለት ሉሊት እንግዲህ አሁንም ነገሯን ትቀጥላለች። እንግዲህ በዚህ መካከል አሁንም በጣም በሚገርም ሁኔታ እንግዲህ ቤዝ በራሷ መታለች። እዚህ ጋ ያው እንደ ሉሊት አጥፍቶ ጠፊ የለም ማለት ነው። አጥፍቶ ጠፊ እኮ ነች ሉሊት። እህቴ አሁን እንዴት ነች አላለችም። ቤዝዬ እንዴት ነሽ? ሁላቸውም በጥያቄ ላይ ጥያቄ ሲያቀርቡ እንግዲህ እኔ በጣም ደህና ነኝ አትጨነቁ ትላለች። እኔና ወንድሜ ቆንጆ ቁርስ አዘጋጅተናል፣ ቢና እረፍት ታደርጊያለሽ በማለት ፈገግ ትላለች። አሁንም ሌሊት ሻይ ላፍላልሽ አላለችም። የአንቺ ሻይ ማለቂያ የለውም ወይ ስትላት ወግ ብላለች፣ ወግ ብላለች ሉሊት ተናዳለች። እንግዲህ ደግሞ ማታ የእናንተን መፈታት ፕሮግራም በማድረግ እንግዲህ ደስ የሚል ነገር እናደርጋለን ስትላት እንግዲህ በጣም ጽዬ ደስ ብላታለች። በዚህ መካከል ጥርስ በጥርስ ለምንም ተዘገጃጀው ቆንጆ ለመሆን አለች። እንግዲህ ማንም አይመጣም፣ ብዙ አይመጣም፣ ብዙ አትልፊ ያን ያክል ይላል። እዚህ እንግዲህ ሆቴል ይሆን ፕሮግራሙ በማለት ረጅም እቅድ ታስባለች። ሉሊት ደሟ ፈልቶ እንግዲህ ብድግ አለች ማለት ነው። በንዴት ቦግ ብላ ቤዝዬ ከእነሱ ጋር ስለተስማማችባት ሉሊት በጣም ተናዳለች። ደሟ ፈልቷል። ብበላ ባልበላም የሚያገባቸው ነገር የለም፣ በእኔ ምን አገባችሁ፣ ማንም አያገባውም ስለ ራሴ በማለት እንግዲህ ንግስት መስላ ከወንበሯ ላይ ሄዳ ጉብ ትላለች። ፂ ደግሞ ሳላነድህ የታባሽ በማለት እንግዲህ የጥርስ ንክሻ አላ ከንፈር እየመጠጠኝ መልስ ትሰጣታለች። በቂ እኮ ነው ለገባው ማለት ነው። ዝምታ ወርቅ ነው ይባል የለ እንግዲህ ናቱዬ ደግሞ በማጉረስ ፈታ አደረጋት ማለት ነው። ለቤዝ ምን ያክል ክብር እንዳለው፣ ክብር ምን ያክል እንደምትወደው ታውቃላችሁ። በጣም ገራሚ ምግቡ ተሰርቶ አለቀ። ዲያራ ምግቡን እንግዲህ ከወንድሟ ጋር ሊበሉ ፏ ብለው ምግቡን ተያይዘውታል። እናት በቅናት ትቃጠላለች። አቦካችሁትን አላለችም። እነሱ ጣፍጧቸው በሉ። በጣም ይጣፍጣል። ቶቶሎ ቢ አይደለም ስራው እየተንጓተተ ነው፣ ምን እየሰራህ ነው በማለት እንግዲህ ስትነግረው እሱ ደግሞ እየሰራህ ነው፣ እንዳንቺ ቤት ውስጥ ሆኜ በስልክ መጨረስ አልችልም ወይ ምን አይነት የከፋ እርምጃ በማለት እናቱ ላይ ጥያቄ ያቀርባል። እሷም በተግባር በማለት የማደርገው ነገር ታውቃለህ ጠንቅቀህ ሞልቃቂት በደንብ አውቃለሁ። ምን ልታመጭ ነው በትክክል በአንቺ ስትል ምናልሽ ምን ሲላት ወሬ ቀየረች እጥፍ ብላ። ዳራ እንግዲህ ስትቆጣቦጥ ያው አንድ እሄዳለሁ አንድ አልሄድም፣ ልበሽ እንሄዳለን ጥያቄ አይደለም ትእዛዝ ነው በማለት መልእክትን አስተላልፏል። ናኦዳው ጀግና ወንድም እንዴ ነው። ይህ መረጃውን ይዛ ቀጥታ ከቢኒ ጋር ትወጣለች። ቢኒ ጋር በድብቅ መረጃውን ለመስጠት የሚፈልገውን መረጃ ከተሳካ ተሳካ፣ ካልተሳካ ማንም ሊያይ አልችልም በማለት እንግዲህ መረጃውን ለመቀበል በጣም ይፈልጋል ማለት ነው። መረጃ ነው እንግዲህ እዚህ ጋር ያለው ሚስጥር። ቢኒ እንግዲህ ያው ድብቅ ካሜራ ሰጥቷታል። እሱ ምንድን ነው እሱ ክፍል የሚቀመጥ ብሎ ይሰጣታል። ያችን ድብቅ ካሜራ ይዛ ትሄዳለች። ግን ይሄ ቢኒ ደህና ነህ እንዴት ነህ አለች። ያፌት እንግዲህ እንደፎከረ አጠጥቷታል ማለት ነው። መድኃኒቱን የሚያዞረውን መድኃኒት እንግዲህ ሰጥቷታል ለኤቡዬ። በጣም በሚገርም ሁኔታ እንግዲህ ሰው በጣም እያዞራት ነው ያለው። በጣም ይሄ ክፉ ማለት ነው። ክፉ ክፉ ሆዴን ቆርጠኝ ሆዴን አመመኝ እያለችው ነው። እሱ በጣም ያሾፋል፣ ይቀልዳል።
እንግዲህ ፈጣሪ ጠብቃት። ምንም አልልም። ጭራሽ በትዳርሽ ላይ እንግዲህ አርግዘሽ መጥተሽ እስከ መች ነበር መደበቅ የፈለግሽው በማለት እውነቱንም ለመናገር ይፈልጋል ማለት ነው። በጣም በሚያሳዝን ሁኔታ ይሄንን አድርጓል። በጣም ማለት ነው። እንግዲህ ያፌት ይሄ ስህተት ነው የተፈራው። ምንም አይሆንም፣ ኢንሻላህ ምንም አይሆንም። በነገራችን ላይ ምንም አይሆንም። እንግዲህ ልጇን ለመግደል እየሰራ ያለው ሙከራ ከባድ ነው ማለት ነው። እዚህ ደግሞ ፏ ብትን እያለች ነው እንግዲህ wow ደስታውን ለማክበር ማለት ነው። እዚህ ጋር ራሷን በራሷ ቤዝዬ ራስሽን በራስሽን እንዳንቺ የምታከብረው ደስታሽን በማለት መልእክት ታስተላልፍላታለች። ቤዝዬ አዎ ምን ችግር አለው ብላ እንግዲህ ደስታዋን ለመግለጽ ትሞክራለች። በጣም ያሳዝናል። እዚህ ጋር የድሮውን ትውስታቸውን እጅግ በጣም ታስታውሳለች ቤዝዬ ማለት ነው። ከዚህ ጋር የነበራቸውን የድሮውን ሁኔታ በጣም እንዴት ይጫወቱ እንደነበረ የልጅነት ጊዜያቸውን እያስታወሰች እንግዲህ ወደኋላ በጣም ተውጣ ያንቀጠቅጣታል ማለት ነው። በተለይ ጓደኛዋ የሂዊ ሂዊ መሞቴ ነው፣ ሂዊ ጋር ሲጫወቱ የነበረውን አስታውሳ ሂዊ መሞቴ ነው፣ ሂዊ መሞቴ ነው ትላለች። እንግዲህ እዚህ ምግቧን ይዛላት መጣች። እዚህ ጋር ጓደኝነት ምን ያክል እንደሆነ የጓደኝነትን ጥግ እያስታወሰች ነው። በቃ ሂዊን በመጥፎም በጥሩም ከጎኗ የነበረችዋን ጓደኛዋን ቤዝ በጣም እያስታወሰች ነው። ቤዝ አሳዛኝ ሆናለች ማለት ነው። የድሮውን እያስታወሰች እንግዲህ ምርጥ ጓደኛዋ የት ሆና ነው ምን ጧት ነው በማለት ብቻ ግን አልቆፈረችው ጉድጓድ የለም ሂዊን ፍለጋ። በጣም ያሳዝናል። አውድ እንግዲህ ምግብ አዘጋጅቶ ይዞ ፋውሎ መጥቶ አያት። እንዴት ነሽ እየተሻለሽ ነው ሲላት እንግዲህ ናውድ አመጣልሽ ነው ስትል ለምን እንዴ ለምን ተቸገርሽ ምናምን ትላታለች። ስትራመጂ ተጠንቀቂ፣ ቤትም ውስጥ አደጋ ማያደርግ ጫማ ልበሽ አላለችም። ልለፈልፍ ስትል ሚስጥሩን ጠብቂ ብላታለች። ተይ ዝም ብለሽ እረፍት አርጊ። ለማንኛውም ናኦድ ዛሬ free ነህ ሆይ? አይ አይደለም፣ እግሬ መንገድን ቤዝን አይቻል ልሄድ ብዬ ነው እንጂ ወደ ስራ ልገባ ነው። ዛሬ ፕሮግራም ልናደርግ ነው። ፕሮግራሙ ማታ ነው። ሁሉም ሰው ከስራ ከወጣ በኋላ ከቻልክ ትለዋለች። እንግዲህ ቤዚ ሳቋ መጣ። እሺ መርሀባ አልቀርም አለ። ፕሮግራሙ ምንድን ነው? እዚህ ላይ እንግዲህ ያው ሉሊት ነገረኝነቷን ለምን እንደሆነ እያስታወሰች ነው። በጣም ይገርማል። አንዳንድ ጊዜ ነገረኛ ሰዎችን እሱ ይጠብቃል። ነገረኛ ሰዎችን እሱ ይጠብቃል። ከነገረኛ ሰዎች ማለት ነው። ሀገራችንን እንግዲህ ሰላም ያደርገው ቤተሰብ። በዚህ መካከል እንግዲህ የዛሬው የተማርኩበት ኤፉዬ ስልኳ ባለመስራቱ እንግዲህ በጣም አሳስቦታል፣ ተበሳጭቷል። ኤፉዬ ስልኳ አይሰራም፣ ምክንያቱም ታማለች። እንግዲህ የኤፉዬ ልጅ ጠብቀው ነው። ሰላማችሁ ብዙ ትርፍ ይበል። ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ወደ ቤተሰቦች ሰላም አለይኩም።